ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬም ለየት ባለ ቪዲዮ ተመልሰናል። ቪዲዮን ከመጀመራችሁ በፊት እባክዎትን ለቻናላችን subscribe በማድረግና like በማድረግ ድጋፋችሁን አሳዩን። ፊልሙ የሚጀምረው በሁለት ቅርብ ጓደኛሞች ነው። ጥንቁቋ ኬቲና ነፃ ባህሪ ያላት ስሎአን በመጪው ከከተማ ውጪ በሚያደርጉት ጉዞ በጣም የሚጓጉ ናቸው። ለአንድ ወር ያህል ኢኮፊልድ ኦርጋኒክ እርሻዎች በተባለ ቦታ ይሰራሉ። ይህም በኒውዮርክ ከተማ ግብይት ለመሄድ ገንዘብ ለማጠራቀም ነው። በማግስቱ ጠዋት በኬቲ የፖሊስ አጎት ጄሰን ይመለሳሉ እና ወደ እርሻው ከመሄዳቸው በፊት አንድ ሌሊት በጄሰን እና በሴት ጓደኛው ቤት ያድራሉ። በአዲሱ ቦታ ሲቀመጡ ስሎአን በከተማው በሚቆዩት ጊዜ የውሸት ስሞችን እንዲያስቡ ትጠቁማለች። ስሎአን ሄዘር የሚለውን ስም ስታወጣ፣ ኬቲ ደግሞ ሪፕሊ የሚለውን ስም ታወጣለች። በሚቀጥለው ቀን አጎት ጄሰን ሁለቱ ወደ እርሻው የሚወስደው አውቶቡስ ወደሚገኝበት ጣቢያ ያደርሳቸዋል። እንደ ጠባቂ ፖሊስ አጎታቸው ጄሰን ችግር ውስጥ ከገቡ ሊጠቀሙበት የሚችል ሚስጥራዊ ቃል እንዲያስቡ ይነግራቸዋል። ስምምነቱ በእያንዳንዱ የጽሑፍ መልእክት መጨረሻ ላይ የኮድ ቃል መላክ አለባቸው። በሌላ አነጋገር ጄሰን ኬቲ በፊደል ቅደም ተከተል በየቀኑ የተለያየ የኮድ ቃል እንድትልክለት ይጠይቃታል። የዚያን ቀን ሚስጥራዊ ቃል apple ነው። አጎታቸው ከሄዱ በኋላ ሁለቱ ገና ለአንድ ሰዓት ያህል ዘግይቶ የሚመጣውን አውቶቡስ መጠበቅ አለባቸው እና በካፌ ውስጥ ለመጠበቅ ይወስናሉ። ወዲያውኑ የሁለት ከተሜዎች ትኩረትን ይስባሉ እና ከእነሱ ጋር ጠረጴዛ ይጋራሉ። ሁለቱ ሴቶች ባለፈው ምሽት ያወጡትን የውሸት ስሞች ሲያስተዋውቁ፣ ሁለቱ ወንዶች ደግሞ ጄድ እና ሉካስ የተባሉ ወንድማማቾች እንደሆኑ ያስተዋውቃሉ። ወንድማማቾቹ ወደ ስራ ቦታቸው ሊያደርሷቸው ሲያቀርቡ ኬቲ በመጀመሪያ ፈቃደኛ ባትሆንም ስሎአን በጸጥታ ባቀረበችው ጥያቄ ተስማማች። ሁለቱ ወደ ወጣቶቹ ሰማያዊ የጭነት መኪና ይገባሉ። ሆኖም ነገሮች በእቅዱ መሰረት አይሄዱም። ጄድ ኬቲና ስሎአን የሚሰሩበትን እርሻ ሆን ብሎ ያልፋል። ይህም ሁለቱን ሴቶች ግራ ያጋባል። በመጨረሻም ይደርሳሉ። ሁለቱ ሴቶች በጄድና ሉካስ አጠራጣሪነት ይቀበላሉ። እርሷም ወደ እርሻ ከመሄዳቸው በፊት ሻይ እንዲጠጡ ትጋብዛቸዋለች። ወደ ውስጥ ከገቡ በኋላ ኬቲ ከፖሊስ አጎቷ የጽሑፍ መልእክት ትቀበላለች እና በተስማሙበት ምስጢራዊ ቃል ደህና መሆኗን ታስታውቃለች። ይህ በእንዲህ እንዳለ ሁለቱም ኬክ ይበላሉ እና ሊጠጡት የማይገባውን ሻይ ይጠጣሉ፣ ግን ያደርጉታል። በመጠጣቸው ውስጥ አደንዛዥ እጽ በመኖሩ እይታቸው ይደበዝዛል። ሁለቱ የሆነ ነገር እንደተበላሸ ሲገነዘቡ ወዲያውኑ ለሕይወታቸው ይሸሻሉ። እንዳለመታደል ሆኖ ጄድና ሉካስ ንቃተ ህሊናቸውን በማጥፋት ወደ ውስጥ መልሰው ያስገባቸዋል። በማግስቱ ኬቲና ስሎዋን ደንግጠው በጫካው መካከል ታስረዋል። ጄድ ወደ እነሱ ቀርቦ አሁን እዚህ እንደሚኖሩ ይነግራቸዋል እና እንደ ልብስ፣ አልጋ እና ሽንት ቤት ያሉ ለመኖር የሚያስፈልጉ መሰረታዊ ነገሮችን ይሰጣቸዋል። ወደ ቀጣዩ ትዕይንት እንሸጋገራለን። ኬቲ ስሎአን አሁን ለብሰዋል እና የጄድ አለቃ ቦሪስ ብቅ ብሎ የኬቲን ስልክ ወስዶ ማን ቦታቸውን እንደሚያውቅ ይፈትሻል። በዚህ ጊዜ ኬቲና ስሎዋን ስማቸውን እንደዋሹ እንዲሁም በጽሁፍ መልእክት የላከችውን የኮድ ቃል ይገነዘባል። ኬቲና ስሎዋን በመጨረሻ apple የሚለውን ቃል የደህንነት ቃል መሆኑን ለመናገር ይገደዳሉ። ሁሉም ነገር ወደ ቦታው እንደተመለሰ ኬቲና ስሎዋን በጊዜያዊ ሻወር ለመታጠብ ሲዘጋጁ የከተማው ሸሪፍ ሽጉጡን ይዞ ብቅ ይላል። እንደ ተለወጠው ሸሪፉ የሰዎች ዝውውርን የሚያበረታታ መጥፎ ሰው ነው እና ከሴቶቹ አንዷን ለመድፈር መጥቷል። ክፉ ሼሪፍ ከፈጸመ በኋላ ስሎዋን የተበሳጨችውን ኬቲን ለማባበል ትጎበኛለች። በከተማው ሌላኛው ክፍል አጎት ጄሰን መጨነቅ ይጀምራል። ምክንያቱም ከኬቲ የደረሰው የቅርብ ጊዜ የጽሑፍ መልእክት ትናንት የተጠቀመችውን ተመሳሳይ ምስጢራዊ ቃል ይዟል። ይህንን የመሰለ አስገራሚ ፊልም ማብራሪያ እንዳያመልጣችሁ አሁኑኑ subscribe በማድረግ የ notification ምልክቱን ይጫኑ። ወደ ጫካው ስንመለስ ጄድና ሉካስ ሌላ ደንበኛ ይቀበላሉ። እሱም ስሎዋንን መርጦ ወደ ተጎዳች ቤት ውስጥ ያስገባታል። እንደተጠበቀው በቆሻሻው ሰውዬ ትንሽ ሳይኮ ነው። ወደ ፖሊስ አጎት ስንመለስ በመጨረሻ የስሎዋን የኬቲ ስራ ቦታ ይደውላል እና ትናንት ስራ ላይ እንዳልቀረቡ ይረዳል። ችግር ውስጥ እንደሆነ እርግጠኛ ሆኖ ሊፈልጋቸው ይሮጣል። ይህ በእንዲህ እንዳለ የስሎዋንና የኬቲ ቀን ይበልጥ ሊባባስ ነው። ምክንያቱም የሚቀጥለው ደንበኛ ከበፊቱ የባሰ አጠራጣሪ ነው። ጄድና ሉካስ ቀጣዩ ደንበኛ ሲቀርብ ራሳቸውን ለመሸፈን ይሮጣሉ። የአሳማ ጭንብል ያደረገው ሰው ስሎዋንን መርጦ ወደ ተጎዳች ቤት ውስጥ ይወስዳታል። ከሄደ በኋላ አሁን ደንግጣ ያለችውን ስሎዋንን ማባበል የኬቲ ተራ ነው። የአሳማ ጭንብል ያደረገው ሰው ምን እንዳደረጋት በትክክል አናውቅም። ምክንያቱም ስሎዋን ከበፊቱ የበለጠ ጉዳት የደረሰባት ትመስላለች።
በሚቀጥለው ትዕይንት አጎት ጄሰን የሸሪፉ ቢሮ ይደርሳል እና ቀደም ብለን ያየነውን የከተማውን ጠማማ ሸሪፍ ፊት ለፊት ይጋፈጣል። እዚህ ላይ አጎቱ ፖሊስ ብቻ ሳይሆን የኤፍቢአይ ወኪል መሆኑን እንማራለን። ስጋቱን ገልጿል እና የእህቱ ልጅ ታፍናለች ብሎ እርግጠኛ ነው። ሴራውን የበለጠ አስደሳች ለማድረግ በሆነ ምክንያት የኤፍቢአይ አጎት ኬቲ በላከችው የቅርብ ጊዜ የጽሁፍ መልእክት አዲስ የኮድ ቃል ስላልተጠቀመች ችግር ውስጥ እንደሆኑ እንዴት እንደሚያውቅ ለሸሪፉ ለመንገር ይወስናል። ወደ ጫካው ስንመለስ ሸሪፉ ለታጋቾቹ የኬቲ አጎት የኤፍቢአይ ወኪል መሆኑን እና ኬቲ ስለ ምስጢራዊ ቃል እንደዋሸቻቸው ነግሯቸዋል። ኤፍቢአይ በሰዎች ዝውውር ንግዳቸው ውስጥ እንዲገባባቸው ባለመፈለግ አለቃው ቦሪስ ጄፍ ሁለቱንም እንዲገላቸውና አስከሬናቸውን እንዲጥል ይነግረዋል። ሳያውቁት ኬቲ ውይይቱን እየሰማች ነው። ይህ እየሆነ ባለበት ጊዜ የኤፍቢአይ አጎት ኬቲና ስሎዋንን ለመጨረሻው ጊዜ ያወረዳቸው ካፌ ለመጎብኘት ይወስናል። ከዚያም ባሪስታውን የሚያውቀውን ሁሉ ይጠይቃል። ባሪስታው ኬቲና ስሎዋን ምን አይነት የጭነት መኪና እንደያዙ በግልጽ ያስታውሳል። በሚቀጥለው ቀን ኬቲ ለስሎዋን ታጋቾቹ ሊገድሏቸው እንዳቀዱ ትናገራለች። ታጋቾቹ ከቆሻሻው ሰውዬ ጋር ከመድረሳቸው ጥቂት ቀደም ብሎ ከዚያም በቆሻሻ ሰውዬ እይታቸውን እንዲጠብቅ ይተውታል። ኬቲ ይህንን እድል ተጠቅማ ልታባብለው ትሞክራለች እና በበቂ ሁኔታ ስትቀርበው ጉሮሮውን በባዶ ጥርሷ ትቀደዋለች። ሁለቱ ሴቶች ከዚህም ራሳቸውን ከሰንሰለታቸው ነፃ ያወጣሉ። ብዙም ሳይቆይ ሸሪፉ ወደ ቦታው ይመጣል። ምናልባትም ሊገድላቸው ነው። ነገር ግን ከመኪናው እንደወጣ ኬቲና ስሎን መኪናውን ሰርቀውታል። ሁለቱ ሴቶች ወደ ከተማው ተመልሰው በመንዳት የሃርድዌር መደብርን ጎብኝተው ለመታጠቅ ይወስናሉ። አሁን የሆነ ከባድ ነገር ሊከሰት ነው። ከዚያም ለገንዘብ ተቀባዩ ቦሪስን ሰማያዊ የጭነት መኪና የነበረውን ሰው ያውቀው እንደሆነ ይጠይቃሉ እና የገንዘብ ተቀባዩ የት እንደሚኖር ያውቃል። በከተማው በሌላኛው ክፍል አጎት ጄሰን የከተማውን የመኪና መድን ህንፃ በመጎብኘት ምርመራውን ይቀጥላል። በአጋጣሚ ሰማያዊ የጭነት መኪና ጋር እንደተጋጨ ታሪክ ፈጥሮ ባለቤቱ ማን እንደሆነ ይጠይቃል። አለቃው ቦሪስ ወደ ቤቱ ተመልሷል። ኬቲና ስሎዋን በድብቅ ተጠግተው የጥፍር ምስማሮች የተወጉባቸውን ብዙ የቴኒስ ኳሶችን ወርውረውበት ከባድ ጉዳት ያደርሱበታል። አሁን ሁኔታው ከዚህ በፊት እየከፋ ይሆናል። ቦሪስ ለህይወቱ ይማጸናል እና ህይወቱን ለማትረፍ ገንዘቡን እስከ መስጠት ይሄዳል። በዚህ ጊዜ አጎት ጄሰን በቦሪስ ቤት ፊት ለፊት ይቆማል። ወደ ውስጥ ስንመለስ ኬቲና ስሎዋን ስለ አሳማ ጭንብል ያደረገው ሰው ማንነት መጠየቅ ይጀምራሉ። ቦሪስ ለመግለጽ ፈቃደኛ ካልሆነ ኬቲና ስሎዋን የሰሩትን ጊዜያዊ ጦር ወስደው ከኋላው ይወጉታል። ይህም በመጨረሻ ይገድለዋል። አጎት ጄሰን በመጨረሻ ወደ ቤቱ ሲገባ ኬቲና ስሎዋን የሄዱ ይመስላል እና የሞተውን ቦሪስን ይመለከታል። ጄሰን ከዚያም የመኪና ሞተሮችን ጩኸት ሰምቶ ወደ ውጭ ይሮጣል። ኬትና ስሎዋን ሲነዱ አጎት ጄሰን እየሞተ ያለውን ቦሪስን ወደ ሆስፒታል ይዞ ይሮጣል። በሚቀጥለው ትዕይንት ሸሪፉ አጎት ጄሰንን ቦሪስ መትረፍ እንዳልቻለ ይነግረዋል። ይበልጥን እየተጨነቀ አጎት ጄሰን የኬቲን ስልክ ለመደወል ይሞክራል። ግን ከዚያ በኋላ ሽፋኑ መጋለጡን የተረዳው ሸሪፍ ሽጉጡን ያወጣል። ኬቲና ስሎዋን ከቤተክርስቲያን ፊት ለፊት ይቆማሉ እና የአሳማ ጭንብል ያደረገው ሰው የከተማው ቄስ መሆኑን እንረዳለን። ስሎዋን ወደ ቤተ ክርስቲያን ውስጥ ገብታ የደፋሪዋን ፊት ለፊት ትጋፈጣለች። በኬቲ እርዳታ ሁለቱ የቅርብ ጓደኛሞች የውሻውን ልጅ ይጨርሱታል። ኬቲና ስሎዋን ሲነዱ አሁን እርካታ ያላቸውና ግዴለሽ እንደሆኑ እናያለን። ነገር ግን ሲቆሙና ከመኪናው ሲወጡ የአሳማ ጭንብል ያደረገው ሰው ማለትም ቄሱ ይህን ሁሉ ጊዜ ከጭነት መኪናው ኋላ ታስሮ እንደነበር ይገለጣል። እንደ የመጨረሻ ምታቸው በላዩ ላይ ቤንዚን አፍስሰው በእሳት ካቃጠሉት በኋላ ይነዳሉ። ሁለቱ ሴቶች አሁን እየተሳካላቸው ቢመስሉም አጎት ጄሰን አሁን በሸሪፉ ተይዟል። ከዚህም የከፋው ሸሪፉ ሁለት አዳዲስ ወጣት ሴቶችን የያዘ ይመስላል። እንደ እድሉ ነው ኬቲና ስሎዋን ለማዳን መጥተዋል። ሸሪፉን አስረው የሩሲያ ሩሌት ጨዋታ በመጫወት ማሰቃየት ይጀምራሉ። አሁን ሁለቱ ሴቶች ትንሽ እየተረጋጉ መሆናቸውን ማየት እንችላለን። ነገር ግን በሆነ መንገድ ልንወቅሳቸው አንችልም። ሸሪፉ ምን ያህል ይቅርታ እንደሚጠይቅ መናገር ሲጀምር ኬቲ በመጨረሻ ጭንቅላቱ ላይ በመምታት ትገድለዋለች። ከዚህ በኋላ ኬቲና ስሎዋን ሴቶችን ነፃ አውጥተው አጎት ጄሰንን እንዲፈቱት ይነግራቸዋል። ጄሰን ሴቶቹን ሸሪፉን ማን እንደገደላቸው ለመጠየቅ ይሞክራል። ነገር ግን ኬቲና ስሎዋን ሕይወታቸውን ስላተረፉላቸው ከምስጋና የተነሳ መልስ አይሰጡም። በመቀጠል ኬቲና ስሎዋን የጄድና ሉካስን እናት ቤት ጎብኝተው ከጥቂት ቀናት በፊት እንደዛ አድርጋ እንዳስገደለቻቸው ሁሉ እነሱም እሷን በተመሳሳይ መንገድ ለማስገደል ይወስናሉ። አስረው ወደ ታችኛው ክፍል ይወስዷታል። እዚያም ጄድ ታስሮ አፉ ተለጉሟል።
እናታቸው እንድትመለከት እየተገደደች በቤዝቦል ዱላ ጭንቅላቱን መምታት ይጀምራሉ። በመቀጠል እሷን ወደ ሉካስ ይወስዷታል። እሱም ወንበር ላይ ታስሯል። ሆኖም ግን እሱን እስከ ሞት ከመምታት ይልቅ ይፈቱታል። ዱላ ይሰጡታል እና የራሱን እናት እንዲመታ ያስፈራሩታል። ሉካስ ፈቃደኛ አለመሆኑን ሲናገር በጥይት ይገድሉታል። ከዚህ በኋላ ሁለቱ ሴቶች ራሱን እንዳጠፋ እንዲመስል አስከሬኑን ያዘጋጃሉ። ሁሉንም ግድያዎች በእነሱ ላይ ለመጠቆም እንዳቀዱ ይገልጣል። ተስፋ የቆረጠችው እናት ሕይወቷን ለማትረፍ ገንዘብ ታቀርባለች። ነገር ግን ሕይወቷን ከማትረፍ ይልቅ ኬቲ የሳር ማጭዳ ወስዳ በጭካኔ ትገድላታለች። በሚቀጥለው ትዕይንት አጎት ጄሰን ኬቲና ስሎዋን ለመውሰድ ወደ ኬቲ ቤት ይደርሳል። የተወሰነ ጊዜ ያለፈ ይመስላል። ኬቲና ስሎዋን ወደ አውሮፕላን ማረፊያ ተወስደው በደስታ ወደ ኒውዮርክ ከተማ ይሄዳሉ። ይህ ፊልም በዚህ ይጠናቀቃል። እንደዚህ አይነት ተጨማሪ የፊልም ትረካዎችን ለማግኘት subscribe ማድረግና የደወል ምልክቷን መጫን አይርሱ። አስተያየታችሁንም ያካፍሉን። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።